ሰላም እንደምንሰነበታችሁ። የእግዚአብሔር ጸጋና ምሕረት ይብዛላችሁ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ደግሞ ብዙ ነው ይላል በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ። የአምላካችን የእግዚአብሔር ቃል ሕያው ነው፣ በእውነትም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። በትናንት ምሕረት አይደለም ዛሬ ያለ ነው። ዛሬ እንደገና አዲስ ምሕረት ተሰጥቶናል። ታማኝነቱም የአምላካችን የእግዚአብሔር ማለዳ ማለዳ አዲስ ነው ቃሉ እንደሚለው። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ የተነሳ ተጠብቀናል። ይኸው ዛሬን አይተናል። ዘመን ተጨምሮልናል። እድሜ ተጨምሮልናል። እግዚአብሔርን ደግሞ በዚህ በተጨመረልን እድሜ በተጨመረልን ቀን ላይ ቆመን እናመሰግነዋለን፣ እናከብረዋለን። ለክብሩ ስለተፈጠርን የእግዚአብሔርን ቃል እናያለን። እግዚአብሔር በሰጠን ጊዜና እድል እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ጸልያለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እጅግ አድርጌ አመሰግናለሁ። ያልጠፋ ነው ካንተ ምሕረት ስለሆነ፣ ካንተ ቸርነት የተነሳ ስለሆነ፣ ስለኛ ሳይሆን ስለ ራስህ ስትል ስለጠበቅከን ክብር ላንተ ይሁን። አባት ሆይ ደግሞ ይሄንን ቃል በእጃችን ስለሰጠህ እናመሰግናለን። እንድንማርበት እንድንኖርበት እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። ጊዜውን ሰዓቱን ራሴንም ላንተ አሳልፌ እሰጣለሁ። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ምሳሌ ምዕራፍ 4 ላይ ያለውን ቃል አነባለሁ። ከቁጥር 18 ጀምሮ የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ ይጨምራል። የኃጥአን መንገድ እንደ ጨለማ ነው፣ እንዴት እንደሚሰናከሉም አያውቁም ይላል የእግዚአብሔር ቃል። የጻድቃን መንገድ ልክ እንደ ማለዳ እንደ ንጋት ብርሃን ነው። የንጋት ብርሃን ቀስ እያለ ቀስ እያለ እየጨመረ እየጨመረ እንደሚሄድ እንዲሁ የጻድቃን መንገድ ብርሃኑ እየጨመረ መንገዱን እያበራ እያሳየ እንደሚሄድ ይናገራል። የኃጥአን መንገድ ደግሞ ጨለማ ነው። ጨለማ ደግሞ እየባሰ እየጨለመ እየባሰ እየጨለመ እየከበደ እንደሚሄድ ሁሉ ተሰነካክለው ደግሞ ይወድቃሉ ይላል። ምክንያቱም ጨለማ ስለሆነ ማየት አይችሉም። ጻድቃን ግን እየበራ ስለሚሄድ፣ መብራቱ እየጨመረ ስለሚሄድ፣ በደንብ መንገዱ እየታያቸው ስለሚሄዱ አይሰነካከሉም። ብርሃናቸው እየጨመረ እንደሚሄድ የእግዚአብሔር ቃል ይናገራል። ታዲያ ለዚህ ደግሞ ወደ ታች ዝቅ ስንል ቁጥር 23 ላይ አጥብቀህ ልብህን ጠብቅ ይላል። የሕይወት መውጫ ከሱ ነውና አጥብቀህ ልብህን ጠብቅ። ልብህን ጠብቅ የሚለው ቃል አይምሮህን ጠብቅ፣ አስተሳሰብህን ጠብቅ፣ አመለካከትህን ጠብቅ እንደሆነ ከቃሉ እንማራለን። አጥብቀህ ልብህን ጠብቅ የሕይወት መውጫ ከእሱ ነውና። እንዴት አድርገን ነው ልባችንን የምንጠብቀው? የአፍህን ጠማምነት ካንተ አውጣ ይላል። የአፍህን ጠማምነት ካንተ አውጣ። የተጣመመ ነገርን አትናገር። የተጣመመ ነገር እንዲናገር ላንደበትህ አትፍቀድለት። ሐሰተኞችን ከንፈሮችም ካንተ አርቅ። አትዋሽ፣ ሐሰት አትናገር። ሐሰት የሚናገሩትን ከንፈሮች ካንተ አርቃቸው። ዓይኖችህ አቅንተው ይዩ። የተጣመመውን ነገር እንኳን አቅንተው እንዲያዩ ለዓይኖችህ ፍቀድላቸው። ዓይኖችህ ጠማማ ነገር እንዳያዩ ከልክላቸው። አቅንተው እንዲያዩ አድርግ። ሽፋሽፍቶችህም በቀጥታ ይመልከቱ። ሽፋሽፍቶችህም ደግሞ ነገርን አጣመው ሳይሆን በቀጥታ ይመልከቱ። የእግርህን መንገድ አቅና፣ አካሄድህም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከክፉ መልስ። እግዚአብሔር የተመሰገነ ይሁን። በዚህ ውስጥ የምናየው ነገር እንግዲህ ልባችንን እንዴት እንደምንጠብቅ ነው። አጥብቀህ ልብህን ጠብቅ ብሎ የህይወት መውጫ ከዛ ስለሆነ ለዚህ ለአይምሮህ፣ ለአስተሳሰብህ፣ ለልብህ ተጠንቀቅ። እግርህን፣ ዓይንህን፣ ሽፋሽፍቶችህን፣ ከናፍርቶችህን ሁሉ ተቆጣጠራቸው። እግርህ ወደ ክፉ እንዳይሄድ ከልክለው። እግርህ ወደ ክፉ ስፍራ ወደ ክፉ ቦታ እንዳይሄድ ለእግርህ ተጠንቀቅ፣ አትፍቀድለት። እያንዳንዱ የሰውነት ክፍልህን ጠብቀው፣ የጽድቅ የጦር ዕቃ አድርገው እያለ ነው የሚነግረን። በማቴዎስ 15 ላይ ጌታችን ኢየሱስ ክርስቶስ ያስተማረው ቃል አለ ስለ ልብ። ምዕራፍ 15 ቁጥር 10 ላይ ከቁጥር 10 ጀምሮ ሕዝቡንም ጠርቶ ስሙ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወክን አሉት። እሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል፣ ተዋቸው። ዕውሮችን የሚመሩ ዕውሮች ናቸው፣ ዕውርም ዕውርን ቢመራው ሁለቱም ጉድጓድ ይወድቃሉ አለ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል። ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ ይወጣል፣ መግደል ይወጣል፣ ምንዝርነት ይወጣል፣ ዝሙት ይወጣል፣ መስረቅ ይወጣል፣ በውሸት መመስከር ይወጣል፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም። ከልብ የሚወጣው ብሎ ጌታ ኢየሱስ የዘረዘራቸው ነገሮች አሉ። ከልባችን ለዚህ ነው ልብህን ጠብቅ። በቃ እንደፈለክ አትኑር፣ እንደፈለክ አትናገር፣ እንደፈለክ አታስብ። ልብህን ጠብቅ። የህይወት መውጫ ከዛ ነው። ለልብህ ተጠንቀቅ። ማንኛውንም ነገር የምታደርገው ከልብህ ውስጥ አውጥተህ ነው። ክፉን ነገር የምታደርገው ከልብህ ውስጥ አውጥተህ ነው። በአንደበትህ የምትናገረው የሚወጣው ከልብህ ነው። መጀመሪያ ልብህ ውስጥ ከሌለ በአፍህ ሊወጣ አይችልም ብሎ ይሄንን ያስተምራል። እንደገና ደግሞ በሉቃስ 6:45 ላይ በሉቃስ 6:45 ላይ በልብ ሞልቶ ከተረፈው አፍ ይናገራልና። በልብ ሞልቶ ከተረፈው ነው አፍ የሚናገረው። መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልብ ክፉ መዝገብ ክፉን ያወጣል። ስለዚህ መልካም ሰው የሚያወጣው መልካም ነገር ከየት ነው? ከልቡ ነው። መልካም መዝገብ ያለው የት ነው? ልቡ ውስጥ ነው። ከዛ ነው የሚያወጣው። ክፉ ሰው ደግሞ ከዛው ከክፉ መዝገብ ከልቡ ውስጥ ክፉ ነገር ያወጣል። መልካም ሰው ክፉ ነገር ማውጣት አይችልም፣ ምክንያቱም ክፉ መዝገብ ልቡ ውስጥ የለም። ክፉ ሰው ደግሞ መልካም ነገር ማውጣት አይችልም፣ ምክንያቱም ልቡ ውስጥ መልካም መዝገብ የለም። ስለዚህ እነዚህ ክፉና መልካም የተባሉት ሰዎች ምን ይለያቸዋል? በልባቸው ውስጥ ያለው መዝገብ፣ መልካም መዝገብ፣ ክፉ መዝገብ የሚባል አለ። ይሄኛው መልካም መዝገብ በመልካም ሰዎች ልብ ውስጥ የሚቀመጥ ነው። ክፉ መዝገብ ደግሞ በክፉ ሰዎች ልብ ውስጥ የሚቀመጥ ነው። ስለዚህ ሰው ከአፉ ሲወጣ ከየት እንደወጣ እናውቃለን፣ ከልቡ ማለት ነው። በልቡ ውስጥ ያለውን ነው ሰው በአፉ የሚያወጣው። አንዳንድ ጊዜ ሰዎች በአፋቸው ተናግረው በልቤ ግን ምንም የለም ይላሉ። ይሄ ግን ከዚህ ጋር በጣም አይስማማም። ሰው የሚያወጣው ከአፉ በልቡ ያለውን ነው ስለሚል የእግዚአብሔር ቃል አይዋሽማ። ስለዚህ ሰው በአፉ እየተናገረው በልቡ ውስጥ ያለውን ነው። ለዚህ ነው ተጠንቀቅ፣ ለከናፍርቶችህ ተጠንቀቅ፣ ለዓይኖችህ ተጠንቀቅ፣ ለሽፋሽፍቶችህ ተጠንቀቅ፣ ለእግርህ ተጠንቀቅ ብሎ የሚናገረው ምሳሌ ላይ ከየትም አይደለም የሚወጣው ከልብህ ውስጥ ነው። ስለዚህ ለልብህ ተጠንቀቅ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ይሄ እኛን ብዙ ነገር ያስተምረናል። ተጠንቅቀን እንድንኖር፣ በዚህ ምድር ላይ ስንኖር ተጠንቅቀን እንድንኖር፣ የጻድቃን መንገድ እንደ ንጋት ብርሃን ነው፣ ብርሃኑም እየጨመረ ይሄዳል የሚለውን ነገር ሁላችን እንፈልገዋለን። እኔ ቢሆንልኝ እፈልገዋለሁ፣ እናንተም ቢሆንላችሁ ትፈልጋላችሁ። ግን እንዲሆን ደግሞ የምናደርግበት መንገድ አለ። ለልባችን መጠንቀቅ የሚባል ነገር፣ ተጠንቅቀን መናገር፣ የተጣመመውን ነገር እንኳን አቃንተን ማየት፣ ወደ መጥፎ ቦታ አለመሄድ፣ ወደ ክፉ ቦታ እግራችን እንዳይሄድ መከልከል፣ እያንዳንዱን የሰውነት ብልቶቻችንን ልንቆጣጠራቸው ያስፈልጋል። አቃንተን ማየት፣ ስለ ሰዎች ስናስብ የተቃና ሀሳብ፣ የተጣመመ ነገር እንኳን ብናይ ግን አቃንተን ማየት፣ አይኖቻችሁ አቅንተው ይዩ ብሏላ። አቅንተን እንድናይ ጌታ ይርዳን። እኛ ከፈቀድን የሚሆን ነገር ነው የተጻፈልን። ማንችለው ነገር አልተጻፈም። ግን ማድረግ የምንችለው፣ መኖር የምንችለው፣ መሆን ያለብን ነገር ተጽፎልናል። የእግዚአብሔር ጸጋ ደግሞ ይረዳናል። መንፈስ ቅዱስ ደግሞ በእኛ ውስጥ ስላለ ይወቅሰናል፣ ይመክረናል፣ ያሳየናል፣ ይነግረናል፣ ይመራናል፣ guide ያደርገናል እኛ ፈቃደኞች ስለሆንን። ስለዚህ ለልባችን እንጠንቀቅ። የህይወት መውጫው ከዛ ስለሆነ ለምንናገረው ነገር እንጠንቀቅ። ሰው ሁሉ ስለተናገረ አብረን መናገር የለብንም። ሰው ሁሉ ስላየ አብረን ማየት የለብንም። በጥንቃቄ ስንኖር ነው የጻድቃን መንገድ እንደ ንጋት ብርሃን ነው የተባለው የሚሆነው በህይወታችን ስንጠነቀቅ ነው። እንደፈለግን ስንኖር አይደለም። ተጠንቅቀን ስንኖር። የምንኖረው በምድር ላይ ነው፣ በሰዎች መካከል ነው፣ በዓለም ላይ ነው። ጌታችን ኢየሱስ ክርስቶስ ወደ አባቱ ሲጸልይልን በዓለም ናቸው፣ ከዓለም እንድታወጣቸው አይደለም፣ ግን በዓለም ሆነው ከክፉ እንድትጠብቃቸው ነው አለ። የምንኖረው በዓለም ላይ ነው። መንፈሳውያን የሆንን ሰዎች የምንኖረው ግን በዓለም ውስጥ ነው። የምንኖረው በዓለም ካሉ ሰዎች ጋር ነው። ከዓለም እንድንወጣ ሳይሆን በዓለም ውስጥ ሆነን ልባችንን እንድንጠብቅ፣ በዚህ የተለየን እንድንሆን፣ መለያችን ይሄ እንዲሆን፣ አንድ ላይ እንዳንደበላለቅ፣ የጻድቃንና የኃጥአን መንገዳቸው የተለያየ እንደሆነ፣ ብርሃንና ጨለማ በፍጹም አንድ ላይ ሊሆን አይችልም። ብርሃን ብርሃን ነው፣ ጨለማ ደግሞ ጨለማ ነው። በብርሃን የሚሄድና በጨለማ የሚሄድ እኩል አይደለም። በብርሃን የሚሄድ እያየ ይሄዳል፣ በጨለማ የሚሄድ ደግሞ ይሰናከላል። እንዴት እንደሚሰናከል እንኳን አያውቀውም፣ ይወድቃል። ስለዚህ እግዚአብሔር አምላክ የሚነግረንን በቃሉ ውስጥ ያነበብነውን በሕይወታችን እንድንኖረው እግዚአብሔር አምላክ ይፈልጋል፣ ይፈልግብናል። እኛ የምናወጣው ሕግ አለ ለቤታችን፣ ለልጆቻችን። በዛ ሕግ የማይኖሩ ከሆነ ልጆቻችን ያጋጨናል፣ ችግር ውስጥ ይገባሉ። ልክ እግዚአብሔር አምላካችንም ደግሞ የምንመራበት የምንኖርበት ሕግ አለ። ይህ ሕግ ደግሞ በዚህ መጽሐፍ ውስጥ አለ። በዚህ ሕግ እንድንመራ እግዚአብሔር ይፈልጋል። ሕጉን ካልጠበቅንና ካልኖርን ግን ከእግዚአብሔር ጋር ደግሞ ያጋጨናል ማለት ነው። ስለዚህ ልባችንን እንጠብቅ። የሕይወት መውጫው ከእሱ ነው። እግዚአብሔር አምላክ ይረዳናል። በእውነት እግዚአብሔር ታማኝ ነው። ማለዳ ማለዳ ምሕረቱ አዲስ ነው፣ ታማኝነቱ ብዙ ነው። ትናንት ያደረግነውን ዛሬ አይጠይቀንም። አዲስ ምሕረት ነው የሚሰጠን። በዚህ ውስጥ አላለፍኩም፣ እንደዚህ ማድረግ አልቻልኩም፣ አቅቶኛል፣ እግዚአብሔር ይርዳኝ። እግዚአብሔር ይረዳናል። የእግዚአብሔር ምሕረት የምሕረቱ በር ስላልተዘጋ ምሕረቱ ደግሞ ስለማያልቅ በዚህ ተስፋ ላበረታታችሁ እወዳለሁ ወገኖቼ። እግዚአብሔር አምላክ ይረዳናል። እንደ ቃሉ መኖር እንድንችል ጌታ ይርዳን። የእኛም ፈቃድ ያስፈልጋል፣ የእኛም መሻት ያስፈልጋል፣ የእኛም መፈለግ ያስፈልጋል። እግዚአብሔር ግን ሊረዳን የታመነ ነው። ስለዚህ እግዚአብሔር አምላክ እንዲረዳን እንጸልያለን። እግዚአብሔር አምላክ ይባርካችሁ። ጸልያለሁ። አምላካችን እግዚአብሔር ሆይ ስለሰማነው ቃል እጅግ አድርገን እናመሰግንሃለን። ደግሞ እንደ ቃልህ መኖር እንድንችል እኔንም ወገኖቼንም እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። ቃልህን ሰምተን የምናደርገው እንጂ ሰምተን የምንረሳው እንዳንሆን እንድንጠቀም፣ ብርሃናችን እንደ ንጋት ብርሃን እንዲሆን እየጨመረ እንዲሄድልን እንድትረዳን በኢየሱስ ስም እጸልያለሁ። ስለሰማኸኝ አመሰግናለሁ። ሁልጊዜ እንድትሰማኝ አውቃለሁ።
ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት ይሁንላችሁ። Share አድርጉ። Share ማድረግ አትርሱ። እናንተ ከተጠቀማችሁ ወገኖቻችሁን ደግሞ ጥቀሙ። ተባረኩ። መልካም ሳምንት። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። አሜን። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና።